ምን ነው?
ሆነ፣ ተፈጸመ፣ ተከናወነ።
ምንድን ነው?
ያው 40,000 ብር ነው።
ሰላም ውድ የብስራት ዩቲዩብ ተከታታዮች እንደምን አላችሁ? ይኸው ዛሬም በአዲስ ቪዲዮ መተናል። ከእናንተ የሚጠበቀው ዘና ማለት ብቻ ነው። ያው እንደተለመደው share፣ like፣ subscribe ማድረጋችሁን አትረሱ። በዛ ላይ ደግሞ ያው ቪዲዮዎችን እየለቀኩ ነው፣ ግን ይሄ የ like በጣም እጥረት አለ። በጣም ማለት ምንድን ነው? ሁላችሁም አትቅሯ። Like እኮ ይጠቅማል በጣም ለእኛ ማለት እንፈልገዋለን። ግዴታ ማብራራት ይጠበቅብናል እንዴ? ለማንኛውም ወዳጆች ዛሬ እናንተን ፈታ የሚያደርጉ ቪዲዮዎች ይዤ መጥቻለሁ። አብረን እንቆይ።
ጀምር።
ማለት እንደዚህ ተመታቶ ከዛ በኋላ ይሄ ነው እንግዲህ ሀገር የሚረከበው። ሲዞርበት እኛንም ሲያዞረን ይኖራል። አባት
ወንድ ነው ፓስተር የሚባለው?
ፓስተር አዎ ወንድ ነው።
እሺ ሴት ምንድን ነው የምትባለው? ሴት ምንድን ነው የሚባለው?
ሴትም ፓስተርች።
ግን ከምር ምንድን ነው የሚባለው? ወንድ ፓስተር እንደሆነ አውቃለሁ። ሴቷስ ፓስተሪት ነች? እስቲ ስለ ፓስተሪት የምታውቁ comment አድርጉ።
ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
አንተ ወንድ አይደለ ምንድን ትይ
ምን ይላል ይሄ? አልተማራችሁም?
አልተማሩም። እነዚህ በፍጹም አልተማሩም። እኔ እዚህ ይሄ ምንድነው የጥያቄና መልስ ውድድር ላይ እንዴ ከየት ነው ምንድነው ውድድሩ ትክክል ምንድነው በመሳሳት ነው እንዴ? እናስተካክለው።
አዋዜ ለመስራት ምን ያስፈልጋል?
በሶ።
በሶ አዋዜ መጀመሪያ በሶ እናደርግና ከዛ በላዩ ላይ ሳናበዛ በሶ እናፈስበትና ቆንጆ የሆነ አዋዜ እናወጣለን ማለት ነው።
ስንት ሀገሮች አፍሪካ ውስጥ አሉ? ወይ 12 መሰለኝ።
እኔ 12 ይመስለኛል ግን
12።
ይላል ይሄ? አልተማራችሁም?
ኧረ አልተማሩም፣ አልተማሩም። እነዚህ በፍጹም አልተማሩም። ሲፎርፉ ነው አመቱን ሙሉ ያሳለፉት። እንዲህ ከመቼ ጀምሮ ነው ቆይ የአፍሪካ ሀገር ውስጥ 12 ሀገራት ብቻ የሚኖሩት? አረ ወገን ወዴት እየሄድን ነው? 12 ይሄኔ እኮ comment ስርም እኮ እናንተም 12 ነው እያላችሁ ነው። እናቴ ድክ በይልን ቆንጆዬ ልጅ ያሳድግሽ።
ተከናውኗል።
ምን ነው?
ሆነ፣ ተፈጸመ፣ ተከናወነ።
ምንድን ነው?
ያው 40,000 ብር ነው።
ምን
ሆነ፣ ተከናወነ። እንኳን ደስ አላችሁ። ወሰዱት።
ምንድን ነው?
40,000 ብር ሆነ።
ምን ዶሮ ነጋዴ ነህ?
በሉኝ።
ዶሮቹስ?
ተከናወነ አልኩ። ፈጸሙ፣ ያው ጨረሱ።
ራሱ ነው የሚጥለው እንቁላል ራሱ ለባል።
ዶሮቹስ?
ኧረ ተውን፣ ሆኗል። በቃ ተከናውኗል አልኩኝ። አመሰግናችኋለሁ።
ወንድሜ አይዞህ።
ተከናውኗል አባቴ አከናውነውታል። በበዓል ቀን ይሆናል እንግዲህ አከናውነውታል 40,000 ብሩን። ኧረ ግን ምንድን ነው የሚሻለው ይሄ ሌብነት? ኧረ አንድ ኧረ አንድ በሉልን። ምንድን ነው ያሬድ ነጉ የሆነ ብዙ ቪዲዮዎች ላይ እንደዛ ይዋል ማለት ይሄ የ stage ስራዎች ላይ እየተነሳ ይፈርጠዋል፣ አይገልጸውም። አባቴ እጅ እንዳይሰበር ሰውን አዝናናለሁ ብለህ እጅን እንዳታጣው።
ከሰውነት አካላችን ውስጥ ሶስት የሚቆም ነገር።
የሚቆም ነገር የወንድና የሴት?
የሁለት የሁለት።
የሚቆም ይህ የጸጉር እንትን አለ።
እሱና የእናንተ።
እሺ፣ ሶስት የሚመጠጥ ነገሮች።
የሚመጠጥ በረዶ፣ ከንፈር፣
Another one.
ከዛ ሌላ ምን ይመጠጣል? Straw juice ምናምን።
Straw juice እኔ አላቅም፣ እኔ አላቅም። እስቲ ሌላ የሚመጠጥ ነገር ማለት የጠረጠርኩትን እንዳትጠረጥሩ። እስቲ እናንተ ደግሞ አንድ የሚመጠጥ ነገር ምን እንደሆነ comment አድርጉ። እስቲ እኔ አንዴ በአይኔ ልሞክረው። እንዴ ነበረ? እንዴ ነው ይሄ ድንቅ ችሎታ እንዴት አያችሁት? እኔ ብቻ አልፌዋለሁ።
ሽዊ እንዴት ናችሁ? ኤዶምዬ ነኝ። አሁን እንኳን አንድ ምላችሁ ነገር ግን filter አይመስልም። ልላችሁ ፈልገው ነገር ምንድን ነው? በጣም ይሄ እኔ የሰለቸኝና የሰለቸኝ ነገር ስለሆነ እባካችሁን እናንተስ እንዲህ እየሆናችሁ ነው ወይ? እኔ በጣም ስንት ጓደኛ አጣሁ መሰላችሁ በእንደዚህ አይነት ምክንያት። ይሄ ምንድን ነው፣ እንደዚህ ግብዣ ላይ ምናምን ነገር የኔ ስልክ ይሻላል ምናምን ብላችሁ ወይም ካሜራ ይዣለሁ ብላችሁ ያለ የሌለ ፎቶ አንስታችሁ ከ30 ዓመት በኋላ የምትሰጡት ነገር በጣም ተቀባይነት የለውም።
ለምንድን ነው ግን የምትሰጡን? የሆነ ከ10 ምናምን ዓመት በኋላ እየጠበቃችሁ እኔ ያ ድሮ ልጅ እያለ ምናምን ነገር ብላችሁ ታስደነግጡን ግን ለምንድን ነው? ማለት አሁን ማርጀታችንን የሆነ ግብዳ ምናምን መሆናችንን ለማስታወስ እናውቀዋለን። አታስታውሱ።
ዛሬ ምንድን ነው ያሰብነው? ጉሮሮ እንዴት መቆለፍ እንችላለን የሚለው መቆለፍና መዝጋትና መክፈት ማለት ነው። አሳያችኋለሁ። በሱ እንዴት ጉሮሮ መቆለፍና መክፈት እንደሚቻል እንደዚህ ቀና በል። ይሄኛውን አይታችኋል። ይሄ ጉሮሮ በዚህ ነው የሚይዘው፣ በዚህ ማለት ነው። መሀል ይዛለው። ከዛ ወደ ላይ ሳደርገው ይዘጋል ማለት ነው። ወደ ታች ሳወርደው ይከፈታል። ወደ ላይ ተዘጋ፣ ወደ ታች ተከፈተ ማለት ነው። ወደ ላይ ተዘጋ፣ ወደ ታች ተከፈተ ማለት ነው። ይሄ ነው ቴክኒክ። ወደ ላይ ወደ ታች አትፍራ። እኔ
ይህን ያህል ግን risk ተወስዶ ማለት ነው በሰው ልጅ ላይ ይህን ያህል መሞከር አሮ ነው። ልጁም የሆነ ሞኝ ነገር ነው። ብዙ ቪዲዮዎቹን አይቻቸዋል። የሆነ የሚሰራቸው ነገሮች የሆነ የሚማታ የሚጋጭ ምናምን ምናምን፣ አልጠገበም ልጁ። ተደብድቦ ወይ ደግሞ ተደባድቦ አልወጣለትም ብቻ። በጣም risk ነው ይሄ ማለት እኮ የሆነ እስትንፋሳችን የሆነ እንትን የሚልበት ነው እና ልጁ ሊዘጋው ይችላል በዛው የሆነ ለቲክቶክ ቪዲዮ እየተባለ በሰው ህይወት ላይ አንድ ቀን እጅ ላይ ያልፍና አባቴ እድሜ ልክህን እስር ቤት ትበሰብሳለህ።
Follow በታማኝነት እመልሳለሁ ምን ማለት ነው?
አይ follow እንድታረግላቸው ነው። Follow
እኔ ማጭበርበር በታማኝነት ሰዎች ምን ያሉ መሰለህ፣ አይታችሁ በታማኝነት follow መልሳለሁ ይላሉ። ባይደረጉ follow የሚያጭበረብረው
እንኳን በታማኝ በየነ አላሉ እንጂ።
በታማኝ በየነ አለ። እንደገና ደግሞ ጎትቺና አስገቢ፣ እሷውን ጎትቺና አስገቢ።
Live ላይ
ጎትቺና ምን እንደሆነ አልገባም። አሁን
እጅ ይዞ
አዎ፣ በገመድ ነው።
የቢዝነስ ሰዎች መሆን አለባቸው። እንደ አሜሪካኖች ለምን አትሆኑ?
ጥሪው ጥሪው ጥሪልኝ ነው። ግን በታማኝነት የሚሉ ምን እንደሆነ ታውቃለህ? እነሱ follow ሳያደርጉ ዝም ብለህ አንተ ብቻ follow ልታደርጋቸው ነው። እነሱ ከዛ ያው እንመልሳለን ለማለት ነው።
ቆይ ብታረግ ጉዳት አለው?
ምንም ጉዳት የለውም።
ብትከተላቸው
ብትከተላቸው ቢከተሉም ምንም ጉዳት የለውም።
ፋሲሎዬ እባክህ እኔንም follow አድርገኝ። የዩቲዩቤም ብስራት ቲዩብ ይባላል። Subscribe አድርገኝ። እዚህ ያላችሁት ግን አሁንም እያያችሁ ነው ዝም ብላችሁ ወይስ ገብታችሁ like አድርጋችኋል? ኧረ ተው ተው ማለት መኮሳተር አለብን።
እንግዲህ እንደምታዩተኝ ይሄ የመርዝ ቅጠል ማረባበት ነው። ችግኞቹን ተመልከቷቸው። እነዚህ የመርዝ ቅጠሎች ናቸው። አቆራረጣቸው እንዴት እንደሚቆረጥ ደግሞ አሳያችኋለሁ ማለት ነው። ይኸው አቆራረጡ እንግዲህ ተመልከቱ። እንደዚህ እያልኩ የምቆርጠው እንደዚህ ያልኩ እንዲህ እያልኩ ነው የምቆርጠው።
እኔን አይገለኝም። ምክንያቱም ውስጡ ይሄ ተጨምቆ ሲበላ ነው ብዙ ወጣት እየሞተበት ያለ። እንግዲህ ይሄ መርዝ ቅጠል ነው። ኢትዮጵያ ውስጥ በጣም ተስፋፍቷል። ያው እኔ ግን መርዝ ያው እንዳይጠፋ በሚል ነው እንጂ አይጠፋም በቃ።
አባቴ ቀላል ለህዝቡ ታስባለህ እንዴ? በጣም አሳቢ ብለናል። የዛሬው ቪዲዮን እንግዲህ እንደተመለከታችሁት ነው። ዘና ፈታ እንዳላችሁ እርግጠኛ ነኝ። ያው በሚቀጥለው ደግሞ አሪፍ ቪዲዮዎችን ሰብሰብ አድርጌ እመጣለሁ። React እንዲደረግላችሁ የምትፈልጉት ቪዲዮ ካለ መላክ ትችላላችሁ። መልሰን ወደ እናንተ ዘና ፈታ እንልበታለን። ያው እንደተለመደው subscribe ማድረጋችሁን አትርሱ። ለጓደኞቻችሁ ደግሞ ማጋራቱን፣ እነሱም subscribe እንዲያደርጉ ማድረጋችሁን አትርሱ። Like አድርጉ። እንደተለመደው በሚቀጥለው ቪዲዮዎች እስክንገናኝ መልካም ጊዜ። ቻው።